ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እንዴት ናችሁ? ብርዱ እንዴት ነው? ብርዱ በጣም ይለያል። እዚህ ሰፈር ድሮ ብርድ የለም፣ አሁን ልክ እንደ አማን እየሆነ ነው። አይዟችሁ እህቶቼ፣ አሪፍ አሪፍ ልብስ ልበሱ። ለብርድ የሚሆን መቼም ከሙቀት ይሻላል እና አይዟችሁልኝ። አዳዲስ የሆናችሁ subscribe፣ like፣ share ም እያደረጋችሁ አብራችሁን ቆዩ። ዛሬ እንጫወታለን። ያው ኢትዮጵያ ሁላችንም ትዝ ይለናል ኑሯችንን ያሳለፍነው ነገር። አንዳንዴ በቃ የሆነ ይሄ ነገር ሳይኖረኝማ የሆነ ያ ህይወት ትዝ ስላችሁ ምናምን ያሳለፋችሁት ይሄንን ነገርማ ሳይኖረኝ ትላላችሁ። ግን ያው ምንም ማድረግ አትችሉም እና ኢትዮጵያ ውስጥ ያው ሰልፍ ይበዛል። ቀበሌ ስትሄዱ ሰልፍ ነው። በቃ የትም ብትሄዱ ሰልፍ አይጠፋም እና በጣም ኑሯችን አንዳንዴ በጣም ነው የሚያስቀኝና እኔ ያው አዲስ አበባ የምትኖሩ ታውቃላችሁ ያለው ታክሲ፣ እኔ ከቃሊቲ፣ ያው ቃሊቲ ታውቁታላችሁ፣ እዛ አካባቢ እኔ ያደግኩት የተወለድኩ ክፍለ ሀገር ቢሆንም ማለት ነው። የቃሊቲ ሰልፍ ታውቃላችሁ። ሳሪስ ለመሄድ የሆነ ቦታ መገናኛ ብቻ የሆነ ቦታ ለመሄድ ሰልፍ ነው። የትም ብትሄዱ ሰልፍ አይጠፋም እና እሱ ትዝ ስለኝ በቃ ያው ምን ታረጋላችሁ፣ የሰው ሀገር መቼም አትቀሩ፣ የሰው ወርቅ አደምቅ የሚባል የለ እና ይሄ ነገር ትዝ ይለኛል እና አንዳንዴ እንትን ይለኛል። ከሁሉም ትዝ የሚለኝ ማለት ነው ጓደኞቼ፣ ፓስፖርት ለማውጣት ኢሚግሬሽን ያለው ሰልፍ መቼም አይረሳኝ ማለት ነው። በጣም እየገረመኝ እሱ ሰልፍ ስንት ሰዓት እንደወጣሁ ታውቃላችሁ? ጠዋት 11 ሰዓት፣ 11 ሰዓት ተኩል ነበር የወጣሁት። በዛ ሰዓት የነበረው ሰልፍ መስማ እና የሆነ ትላንትና የሆነ እንትን ላይ እያየው ነበርና በጣም ገረመኝ ያለው የታክሲ ሰልፍ ማለት ነው። ይሁን እስቲ ግን በቃ እንደዛም ሆነን በጣም ደስተኞች ነን እና እኔ እንደዛ ሆኜ በጣም ደስተኛ ነኝ። ግን እዛ የነበረው ደስታ አሁን እዚህ ስመጣ የለም እና ሰው ባለው ነገር በሀገራችሁ ሆናችሁ ደስ የሚል ነገር አለው። እንደዛም እንደዚህ እንትን ቆማችሁ ምናምን ተጋፍታችሁ ያለው እንትን ከሁሉም ግን የማይረሳኝ ጓደኞቼ እንትን ይሰርቃ፣ በጣም ነው የምትሰረቁት ሰልፍ ላይ ምናምን ነገር። እኔ ሁለቴ ስልክ ተበልቻለሁ፣ ስልክ ሰርቆብኛል እና እሱ ትዝ ስለኝ ሁሌ ነው የምናደደው። ብቻ ያለው ስልክ ውስጥ ያለው ፋይል ፎቶ ምናምን ያናድዳቸዋል እና ስልክ በጣም ሰልፍ ላይ ብር ይሰርቃሉ ስልክ ምናምን እና ያው ትዝ ይላል፣ ትዝታው በአንድ ደስ ይላቸዋል። ይናፍቃል። ይሄ ሁሉ እኮ ጓደኞቼ የሆነ ብቻ የማይናፍቅ ነገር የለም አገር ቤት ትዝ ስላችሁ። እና እንደዛ ስላልኩ ደግሞ የታክሲ ሰልፍ አለ ስላልኳችሁ የሰው ሀገር አትቅሩና ድሮ አረብ ሀገር እንደዚህ አረብ ሀገር እኮ ሆና ነው ምናምን ስባል በቃ እኔ የሚመስለኝ ያ ድሮ ያለው የኑሮ ልዩነት እና አሁን ያለንበት ጊዜ አንድ አይደለም። ድሮ ሁሉ ነገር ርካሽ ነው። ቤት አረብ ሀገር ሆና ቤት ገዛች ትዝ ስለኝ በቃ አረብ ሀገር ከሄድኩኝ መኪና ነው የሚገዛ ነው፣ መኪናና ቤት ከገዛ በቃ ነበር የሚለው። ግን ያው አሁንና ድሮ አንድ አይደለም። ድሮ አረብ ሀገር ሆና ነው እንደዚህ፣ በተለይ አዲስ አበባ ውስጥ የማህበር ቤት እንደዚህ G+ ቤት ብታዩት በብዛት አረብ ሀገር ሆኖ የሚሰሩ እህቶቻችን የተሰራ ቤት ነው እና ድሮ ቤት ርካሽ ነበረ። አሁን ግን በጣም ከባድ ነው። እንኳን አዲስ አበባ ውስጥ ገጠር ክፍለ ሀገር ራሱ ቤት ከባድ ነው። ግን ከቻላችሁ ቤት ብኖራችሁ በጣም አሪፍ ነው ጓደኞቼ። እኔም የምመክራችሁ ከቻላችሁ፣ ካልቻላችሁ ደግሞ ፈጣሪ አለ፣ ተስፋ አትቁረጡ። ቤት ካላችሁ በጣም አሪፍ ነው። አሁን ኢትዮጵያ ውስጥ ቤት ካላችሁ በቃ ምንም ሌላ እንትን የለም፣ ትኖራላችሁ ባለው ነገር ማለት ነው። ግን ሰርታችሁ ቤት ኪራይ በጣም ነው እንትን የሚያስጨንቃችሁና ያው አንዳንዴ እንደዚህ እንጨዋወታለን፣ ሁሌ ችግር ከማውራት ማለት ነው። Like እያደረጋችሁ አብራችሁን ቆዩ። እኔ ትዝ ያለኝን ወደ እናንተ ያካፈልኳችሁ። እናንተስ አዲስ ሰልፍ ላይ ምንድን ነው ያጋጠማችሁ? እንደኔ ተሰረቃችሁ ወይ? እኔ በነገራችን ላይ ሰልፉ በጣም ከምንም በቃ ለምጄዋለሁ። ስኳር ለስኳር ቀበሌ ስንሄድ ሰልፍ ነው። ብቻ የሆነ ቦታ ስትሄዱ ሰልፍ ነው። መታወቂያ ለማውጣት ለማደስ ስትሄዱ የሆነ ነገር ሲሆን ሰልፍ ነው ብቻ።
አስቸጋሪ ነው። ምንድን ነው ይሄ ሁሉ? ያው ከማጣታችን የተነሳ ነው። ቢኖረንማ የራሳችን መኪና ነው እንጂ የምንሄደው ሰልፍ ላይ ምን አንከራተተን። ብቻ ይሁን እስቲ ተመስገን ማለት ነው ባለው ነገር ጓደኞቼ። ያልፋል፣ ማያልፍ ቀን የለም። ሁላችንም አንድ ቀን መኪና ይኖረናል። ፈጣሪ አለ። ከሰራን ከጠነከርን በርትተን ከሰራን የማይኖረን ነገር የለም። ምንም ምንም አዲስ ነገር የለም እዚች ምድር ላይ፣ ምንም ይኖረናል ጓደኞቼ፣ ጠንክረን ከሰራን። ፈጣሪ ደግሞ ከሁሉም በላይ ሀገራችንንም ሰላም ያድርገው። አሁን የምንሰማው ነገር ብዙም ደስ አይልም። ፈጣሪ እቺ ዞሮ መግቢያችን ስለሆነች ኢትዮጵያ ሀገራችንንም ሰላም ያድርገው፣ መልካም ነገር የምንሰማበት እና በቃ የኑሮ ሁሉም ነገር የሚሻሻልበት፣ የእውነት ሰውም ስደት የሚቆምበት፣ ሀገራችንን የተሻለ በቃ እንደ ሌላ ሀገር እንደምናየው ሆና ማለት ነው ያድርግልን። ምንም አይነት ነገር ማንሰማበት፣ ክፉ ነገር ማንሰማበት፣ ህዝቦቿን ሰላም ያደርግልን። ሁላችንም በያለንበት ፈጣሪ ሰላም ያደርግልን። ጓደኞቼ እናንተንም ስደት ላይ ያላችሁ ሁላችሁም ወዳችኋለሁ። ፈጣሪ ይጠብቃችሁ። Subscribe እያደረጋችሁ like share አድርጉ። ወዳችኋለሁ። መልካም ጊዜ፣ መልካም ቆይታ። በያላችሁበት ሰላም ሁኑልኝ ጓደኞቼ። ቻው።